ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት አምሽታችኋል? ለማክሰኞ ከአሻም ቲቪ ስፖርታዊ ዘገባዎችን ከሰዓት ጀምሮ እናንተ ማስደመጥ እንጀምራለን። ቀዳሚ ወዳደረኩት ዜና አልፋለሁ። የኢትዮጵያ አትሌቲክስ ልዑክ ቡድን ከአመሻሽ 4 ሰዓት ጀምሮ ወደ ቶኪዮ ይበራል። በ20ኛው የዓለም አትሌቲክስ ሻምፒዮና የሚሳተፈውና በባለፈው ቅዳሜ አሸኛኘት የተደረገለት ብሔራዊ ቡድኑ ዛሬ ከምሽት 4 ሰዓት ከ35 ጀምሮ የመጀመሪያ ልዑክ ቡድኑ ወደ ቶኪዮ ይበራል። ብሔራዊ ቡድኑ ከ65 በላይ ልዑካንና ከ48 በላይ አትሌቶችን ይዞ ይጓዛል። የኢትዮጵያ ብሔራዊ ቡድን የመጀመሪያ ውድድሩን የፊታችን ቅዳሜ መስከረም 3 ከቀኑ 6 ሰዓት ከ5 ጀምሮ በ3000 መሰናክል ወንዶች ማጣሪያ ሲጀምር፣ በዚሁ ቀን የ1500 ሜትር ሴቶች ማጣሪያና የ10,000 ሜትር የሴቶች ፍጻሜ ውድድሮች የሚከናወኑ ይሆናል። በሴቶች ፕሪሚየር ሊግ ልደታ ክፍለ ከተማ አሸናፊ ሆኗል። ሶስተኛ ሳምንት የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ በአዲስ አበባ በቢቂላ ስቴዲየም እየተከናወነ ሲሆን፣ ከረፋድ 4 ሰዓት ጀምሮ በተከናወነው ጨዋታ ቦሌ ክፍለ ከተማና ይርጋ ጨፌ ጨዋታቸውን ያለ ግብ አቻ አጠናቀዋል። ቀን 7 ሰዓት ሲል በተጀመረው ጨዋታ ደግሞ ልደታ ክፍለ ከተማ ድሬዳዋ ከተማን 3-1 አሸንፏል። ለልደታ ጎሎቹን ቃል ኪዳን ጥላሁን ሀትሪክ በመስራት ሶስቱንም ጎሎች ስታስቆጥር፣ የዲዲያ አጫ ደግሞ ለድሬዳዋ ብቸኛውን ግብ ማስቆጠር ችላለች። የኢትዮጵያ አትሌቲክስ ፌዴሬሽን የዓመቱን የመጀመሪያ ውድድር ጥቅምት 16 ይጀምራል። የኢትዮጵያ አትሌቲክስ ፌዴሬሽን በዓመቱ 12 ውድድሮችን እንደሚያከናውን ይፋ አድርጓል። ፌዴሬሽኑ ከአሁን ቀደም ከሚያከናውናቸው ውድድሮች በተጨማሪ አራት አዳዲስ ውድድሮችን በ2018 ዓ.ም እንደሚያከናውን አስታውቋል። ከእነዚህ መካከል ደግሞ የ21 ኪሎ ሜትር ውድድር በቢሾፍቱ ከተማ፣ የ10 ኪሎ ሜትርና የ5 ኪሎ ሜትር የጎዳና ላይ ውድድሮች በመቀሌና ባህር ዳር እንዲሁም የመጀመሪያውን ዓለም አቀፍ የ meeting ውድድር በአዲስ አበባ ስቴዲየም እንደሚያከናውን አስታውቋል። ከዚህ በተጨማሪ ፌዴሬሽኑ ትልቁን ውድድር 55ኛውን የኢትዮጵያ አትሌቲክስ ሻምፒዮና በአዲስ አበባ ስቴዲየም ከሚያዝያ 6 ጀምሮ እንደሚያከናውን ይፋ አድርጓል። የኢትዮጵያ ንግድ ባንክ ስፖርት ክለብ በአዲስ አበባ በአሁኑ ሰዓት እየተጠቀመበት የሚገኘውን ስቴዲየም አሻሽሎ ለመስራት በዚህ ዓመት እቅድ መቅረቡ ተገልጿል። ስቴዲየሙ ዓለም አቀፍ መስፈርቱን እንዲያሟላ ከተለያዩ አካላት የተውጣጡ ባለሙያዎች ውይይት ማድረጋቸውን የክለቡ ስራ አስኪያጅ የሆኑት አቶ አስናቀ ሰለሞን ለአሻም ተናግረዋል።
አሁን እየተሰራበት ያለው ሜዳ ትንሽ መቀመጫ ምናምን ካረክ ሌላው አፍሪካ ሀገር ስቴዲየም ነው። ለምሳሌ ኡጋንዳ ብትሄድ የኛ ሜዳ የተሻለ ነው፣ ግን መቀመጫ አድርጎ ካፍ የሚፈልጋቸውን requirement ኦች አሟልቶ ያወዳድራል። ሌላውም አፍሪካ ሀገሮች ሄዳል እንደዛ ነው። ግን የኛ ግን ባንካችን ፈልገው እንደ ስሙ ትልቅ ነገር መስራት ነው። ከኢፌዴሪ ባህልና ስፖርት ሚኒስቴር የግንባታ ዳይሬክተር እንዲገኙ፣ የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁ ከስቴዲየም ጋር የተያዙ club licensing ላይ የሚሰሩ እንዲገኙ ተደርጎ፣ ከአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንቱ ኢንጂነር እንዲገኙ፣ እንዲሁም ከአዲስ አበባ አትሌቲክ፣ ከኢትዮጵያ አትሌቲክ ሙያተኞቹ ይዞ መክሮ መሆን የሚገባውን ስታንዳርድ፣ ዓለም አቀፍ ስታንዳርድ የሚያሟላ ስቴዲየም እንዲሰራ ለባንኩ ቀርቦ አሁን አቅጣጫ ተሰጥቶበት ስራዎች የተጀመሩ ነውና።
ስታዲየሙ በዝቅተኛ መስፈርት የወንዶችንና የሴቶችን ብሔራዊ ቡድን ፍጻሜ ጨዋታ ማጫወት የሚችልና የካፍን መስፈርት የሚያሟላ እንዲሆን መወሰኑን ኃላፊው ተናግረዋል።
ስታንዳርዱ ምንድነው? ፍጻሜ ጨዋታ፣ የብሔራዊ ቡድን ፍጻሜ ጨዋታ የሚያጫውት፣ የሴቶችን ፍጻሜ ጨዋታ የሚያጫውት የሚሉ እንትኖች አሉ። ለምሳሌ የሴቶችን ፍጻሜ ጨዋታ የሚያጫውት ስታንዳርድ ነው፣ እዛ ድረስ አለ። በእንትን እንደገና ደግሞ የዋና ወንዶችን ብሔራዊ ቡድን የሚያጫውት አለ። በእነዚህ ስታንዳርድ ውስጥ category ዎች አሉ። ከዚህ በዛ category ዎች ውስጥ minimum standard ኡን የሚያሟላ ስቴዲየም እንዲሰራ በባለሙያዎች እየተጠና design almost ተጠናቋል። ከዚህ በኋላ እንግዲህ ሌሎች ነገሮች ግንባታዎች የሚሄዱበት ሁኔታ ነው ያለው እና ሜዳ already አለ፣ የማስተካከያ ስራዎች ይሰራል፣ ሌሎች ነገሮች ይቀጥላሉ ማለት ነው።
የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የአሻም ስፖርት ዘገባዎች በዚህ ተጠናቀዋል። ስለተከታተላችሁ እናመሰግናለን። የብዚ ያበቃሁኝ። ጤና ይስጥልኝ።